ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ ውድ ቤተሰብ? እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬ እንግዲህ ስለ እነኚህ እናትና ልጅ በጣም ሰሞኑን በጣም ብዙ ሰው ያናደደው ቪዲዮ ማለት የሰሩት ቪዲዮ የተፖሰተው በጣም ብዙ ህዝቦችን እንትን ብሏል ማለት ነው። እና አንዳንድ ጊዜ የሆነ ስህተት ተሰርቶ ሰው ጸጥ ብሎ ከማለፍ አውርቶ እንትን ማለቱ መልካም ነው። እንግዲህ እነዚህ የሰሩት ቪዲዮ በጣም አጸያፊ፣ ህፃን ልጅ የእሷ እሺ ትልቅ ናት። ህፃን ልጅ የሰራው በጣም ነውር የሆነ እንትን ነበረና ብዙ ሰዎች በ social media ላይ ተቃውሞ አቅርበው ነበረ እና በዛ ምክንያትም እንግዲህ ወጥተው እንትን ሰጥተዋል ማለት ነው። እውነቱን ነገር ተናግረዋል። እና በጣም ነው እኔ ራሱ ቪዲዮን ሳየው በቃ በስማም እንደዚህ አይነት ሰው፣ በብዛት ሰው ደግሞ ውሸት ነው እያለ እንትን ሲል ነበር። ይሄ 100% ውሸት ነው ያቀረቡት። ምክንያቱም ይሄ የ15 አመት ልጅ ነኝ ብሎ የሰራው ልጅ ጭራሽ የማይባል ነገር ነው። እንግዲህ ሁላችሁም እንደሰማችሁት ይችን እናት አስረግዣታለሁ ምናምን ብሎ ወድሻለሁ እያለ በጣም ለህፃናቶች አይደለም ለትልቅ ለህፃናቶች ይሄ በጣም ትልቅ እንትን ነው፣ መጥፎ ነገር ህዝቦችን መጥፎ ነገር ህፃናቶችን መጥፎ ነገር እንዲማሩ የሚያደርግ ቪዲዮ ነውና እነዚህ በጣም የሚዘገንን ግዴታ ዩቲዩብ ምናምን ይከፍላል ተብሎ እንደዚህ አይነት አስነዋሪ ነገር ማቅረባቸው በጣም ነው የሚያስጠላውና እንግዲህ እነዚህ ሰዎች ቀርበው ትክክለኛው መረጃ ሰጥተዋል ማለት ነው። ብዙ ሰዎች እንደገመቱት ነው ማለት ነው። ይህ ቪዲዮ የውሸት ነው፣ እውነት ሳይሆን የውሸት እንደሆነና እነዚህ የሰሩት ሰዎች መያዝ አለባቸው፣ ለሕግ መቅረብ አለባቸው ምናምን እያሉ ብዙ ሰዎች ቪዲዮ ሲሰሩ ነበር እና እነሱም እንግዲህ በመፍራት እውነታውን አውጥተዋል ማለት ነው። ምክንያቱም social media ላይ ለሕግ መቅረብ አለባቸው እያሉ ብዙ ሰዎች ሲሰሩ ነበር እና አንዳንድ ጊዜ መጥፎ ነገር ሲቀርብ ተቃውሞ እንትን ማለት መልካም ነው። ዝም ባላየ ማለፍ ሳይሆን ትክክል አንድ ነገር መጥፎ ነገር ከተደረገ ከሰራ አንዲት ሴት መጥፎ ነገር ከሰራች ያንን ነገሯን ጸጥ ብሎ ማለፍ አስፈላጊ አይደለም ማለት ነው። እና አንዳንድ ጊዜ social media ላይም ተቃውሞ እንትን ማለት በጣም ጥሩ ነው ማለት ነው። ምክንያቱም እውነታውን እንዲያወሩ ተደርጓል ማለት ነው። እነሱ ያው እንደዚህ social media ላይ ሲዘዋወር ሰው ቪዲዮውን በመፍራት ይመስለኛል እንግዲህ እውነታውን ያወጡት ማለት ነው። እና በጣም ነው የሚዘገንነው የሰሩት ቪዲዮ ሁላችሁም እንዳያችሁት። እና አሁን ቀርበው እንግዲህ እንትን ያሉት እኚህ እነዚህ ሰዎች ቪዲዮ የምትቀርጸው የቻይናሏ ባለቤት አስገድዳቸው ማለት የሆነ አሳምናቸው በቃ በመልካም ሲጀምር እንዴት እንዳመነች አላውቅም። እንግዲህ አንዳንድ ጊዜ ገንዘብ እንትን ውስጥ እንትን ይላል፣ የማትፈልጉት ነገር ውስጥ እንትን ይላል። እና ይቺ ሴትዮ አሁን እናታችን እንግዲህ ትልቅ ሰው ናት። ከህፃን ልጅ ጋር እንደዛ አይነት ቪዲዮ ስሪ ስትባል የፈለገ ድራማ ነው አስተማሪ ነው ምናምን ብላኝ እንደዛ ያደረግኩት ነው የምትለው። እሷም ደግሞ በዓልም ስለደረሰ ገንዘብም ያስፈልጋል የሚባል ነገር አለ። ያው ገንዘብ ነው ብቻ በአጠቃላይ እንትን ያላቸው። ልጁ ህፃን ነው። አሁን ላይ interview ሲደረጉ ራሱ እያለቀሰ፣ ምክንያቱም ህፃን ነው እሱ አይፈረድበትም። ግን እሷ እንደዚህ አይነት የፈለገ ድራማም ይሁን ፊልምም ይሁን እንደዛ ስሪ ስትባል መስራቷ ራሱ አንዳንድ ጊዜ ትሸወዳላችሁ። በእርግጥ ሰው ሆኖ ማይሳሳት የለም። ተሳሳተች። ግን ቪዲዮ የቀረጸቻት የዩቲዩብ ቻናሏ ባለቤት ግን እንትን ብላ ነው እንዲሰሩ እያወቀች ነው እንግዲህ መጥፎ ነገር እንደሆነ እያወቀች እንዲሰሩ ስትገፋፋቸው የነበረው እንደ ድራማ ነው ምናምን ብላ፣ ድራማ ነው ብዬ ፖስተዋለሁ ምናምን ብላ። እንግዲህ ይቺም እናት ገንዘብ ያስፈልጋታል፣ ተሳሳተች ማለት ነው። ገንዘብ ያው ያሳስታል። ተሳስታ እንደዛ አደረገች እና ጥፋቱ የት ነው? ቪዲዮ የቀረጸቻቸው ሴትዮ ናት በጣም እንትን ማለት ያለባት። በነገራችን ላይ ቪዲዮ ስህተት የሰራችው ቪዲዮ ስህተት እንደሆነ አጥፍተዋለች። ከቻናሏ ላይ የለም ዩቲዩብ ቻናል ላይ እና ግን እሷ ብታጠፋው ብዙ ሰው ያው social media ላይ የሆነ ነገር ስት post ቱ ህዝቦች ሮጠው ቶሎ ነው post የሚያደርጉት። በየፌስቡክ፣ በየቲክቶክ፣ በተለያዩ social media ዎች ላይ ይፖሰታሉ። ስለዚህ እሷ ብትደልተው የእሷ የተሰራው ቪዲዮ በየቦታው አለ፣ ተሰራጭቷል። ስለዚህ ያደረጉት ነገር በጣም መጥፎ ነው። እነዚህ የሰሩት ሳይሆን የቀረጸቻቸው ዋናዋ ባለቤቷ ወታ ይቅርታ መጠየቅ አለባት። እንደዚህ አይነት ቪዲዮ ቢቀርስ፣ ገንዘብ ባይገኝስ፣ ገንዘብ እንትን የማይለው ነገር የለም። በስማም በቃ social አሁን እኮ ዩቲዩብ ላይ በጣም በዝተዋል እንደዚህ አይነት ነገር። በቃ ወንድም እህቱን ገደለ፣ እንደዚህ ያደረገ ምናምን። ካሁን በኋላ ይሄ ሁላ ውሸት እንደሆነ መኑ ማለት ነው። በብዛት social media ላይ በጣም ባበዙት። እንደዚህ አይነት ነገር ባይበዛ መልካም ነው። ምክንያቱም የሚያስጸይፍ አስጸያፊ ነገር ነው። ይሄ መንፈሳዊ እንትን ማለት ብዙ አይነት የሚ post አለ እና እንደዚህ የሚ post ቱት ነገሮች በአጠቃላይ social media ዎች ላይ አሁን ላይ በዝተዋል። እንደዚህ በቃ ተሰምተው ኢትዮጵያ ላይ ተሰምተው የማይታወቁ እና እንደዚህ አይነት ቪዲዮ ሲ post ደግሞ በጣም ብዙ ሰዎች ይከታተሉታል። ለዛም ይመስለኛል ህዝቡ ሁላ በዩቲዩብ ላይ ካያችሁት በጣም ብዙ ቻይናሎች አዳዲስ እየመጡ የሚ post ቱት እንደዛ ነው። እንደዚህ ያደረገ፣ እንደዚህ ያደረገ። ይሄ በጣም መጥፎ ነገር እና የሚቀርበው ሁሉ ውሸት እንደሆነ በእነዚህ ሰዎች ማወቅ ትችላላችሁ። ምክንያቱም የእነዚህ ሰዎች አሁን በጣም ብዙ ሰው እውነት የመሰለው አለ። ምን አይነት ዘመን ነው ምናምን ብዙ ሰዎች እንደዛ comment ላይ ምናምን በየ social media ላይ ሲ post ግማሹ ደግሞ እውነት አይደለም፣ ይሄ ውሸት አይደለም፣ የቀረጸችው ሴት ለሕግ መቅረብ አለባት ሲሉ ሲያቀርቡ እንደዛ ሀሳባቸውን ሲሰጡ ይሄ ነገር እውነት አይደለም በጣም እንትን ይላልና እኔ በጣም ነው የወደድኳቸው እነዛ ያንትን የተቃወሙትን ሰዎች፣ አሪፍ ነው። ምክንያቱም እነዚህ ሰዎች አሁን ወጥተው የውሸት እንደሆነ መናገራቸው አሪፍ ነው። ምክንያቱም ህዝቡ ካሁን በኋላ እንደዚህ አይነት ቪዲዮ የሚሰራ እውነት ነው ብሎ እንዳይቀበል፣ እንዳይከታተሉ ጥሩ ነው ማለት ነው። ምክንያቱም እንደዚህ አይነት ነገር ባያችሁ ቁጥር ሌላ እንትን ውስጥ ነው የምትገቡት። እንደዚህ አይነት ሰውን እንትን እንድትሉ ማለት ብዙ አይነት አስተማሪ ቪዲዮዎች አሉ፣ ብዙ አይነት የሚሰራ አለ። እንደዚህ አይነት ቪዲዮ የሚሰሩት በአጠቃላይ ውሸት እንደሆነ በዚህ ቪዲዮ እንግዲህ ሁሉም ሰው የመረዳት እንትን አለው ማለት ነው። ይሄ ቪዲዮ አሁን በጣም ልጁ ራሱ በጣም እኮ በጣም ወደድኩሽ፣ ምን አልኩሽ፣ አስረገዝኩሽ ሲል ይችን ትልቅ ሴትዮ እነሱ shame አይዛቸውም ራሱ እንዴት ነው? ቆይ ይሄ ህፃን ልጅ ይሄንን ቪዲዮ እኮ ብዙ ሰው ነው አሁን ላይ ዩቲዩብ የማይከታተል ህፃን የለም። ከ5 ዓመት ጀምሮ ሁሉም ዩቲዩብ ላይ ያያል እና እንደ አጋጣሚ ሊሰሙት ይችላሉ። ቲክቶክ ደግሞ የሚጠቀሙ ብዙ ልጆች አሉ እና ይሄ ልጅ እንደዚህ ያደረገ ሲባል ሌላው የእሱ እኩዮች እንደዛ ነው እንትን የሚሉት የሚያስቡት። እና ይሄ ትልቅ እኔ ሲጀምር እንትን አላየሁትም እንደዚህ ሙሉን እና ቲክቶክ ላይ ሲ post ቱት እና እንደዚህ ሰዎቹ ሲቃወሙ ምናምን የተወሰነ ሰምቻለሁ። እና ይሄ ቻይናል የሚያቀርበው እንደዚህ እንደዚህ በጣም መጥፎ ነው እና እንትና አትከታተሉ እያሉ እንትን ሲሉ ዩቲዩብ ላይ ገብቼ search አረኩት ማለት ነው። የሚለቁትን እንደዚህ አይነት ነገሮች ይበዛሉ ምናምን ነገር ልክ search ሳደርገው ይሄ ቪዲዮ የለም። ቪዲዮ እንግዲህ ጠፍቷል ማለት ነው። ግን በየ social media ላይ የእነሱ ነው ያለው። አሁን ላይ በጣም በቃ ህዝቡ ሁላ በጣም እንትን ያለው በጣም ማለት እንደዚህ አይነት ቪዲዮ ድራማ ራሱ እኮ የለም። እነዚህ አሁን ድራማ ነው ብላ የሸወደቻቸው እንዴት ተሸወዱ እንጂ ያው ይቺ እናት እንግዲህ ያው ገንዘብ እንትን ብሏት ነው ተሳሳተችው። ግን ያሳሳተቻት ሰው እንዴት አስባ ነው? ይሄ እኮ ህግ እንትን ይላል። ህፃን ልጅ እንደዚህ እንትን ማስባል እንደምትጠየቅ እንዴት እንዳላሰበችው አይታወቅም። ህዝቡ ዝም አይላትም። አሁን እንደዚህ አይነት እንትን ፖስታ ህፃን ልጅ ነው ያደረገው ነገር መጥፎ ነው። በቃ ህፃናት እንደዚህ የማያደርጉትን ለሱ ትልቅ ይሄ ወንጀል ነው። እናትየዋ okay ትልቅ ናት።
ይሄ ግን ህፃን 15 አመቴ ነው አለ እንጂ 15 አመቱ ራሱ አይደለም፣ 11፣ 10፣ 12 ምናምን እድሜው የሚሆነው ማለት ነው። ገና ህፃን ነው። 15 ራሱ ቢሆን 15 አመት ልጅ እንደዚህ ያደረገ ምናምን ሲባል እንዴት ነው? ብዙ ሰዎች የተወዛገቡበት ቪዲዮ ነበረ። በጣም የሚዘገን ኢትዮጵያ ላይ እንደዚህ አለ። ግማሹም አምኗል፣ ግማሹ ደግሞ ውሸት ነው፣ ግማሹ ደግሞ እንዴት በ15 አመቱ ይላል። ብቻ የሚዘገንን እንደዚህ አይነት ቪዲዮ ማቅረባቸው በጣም ከባድ ነው። ያው ደስ የሚለው እነዚህ እንግዲህ ቀርበው ውሸት እንደሆነ አውርተዋል ማለት ነው። እንደዚህ አይነት ቪዲዮ የምትሰሩ ጥንቃቄ ማድረግ ግዴታ ነው ማለት ነው። ምክንያቱም ይሄ የአንድ ሰው ብቻ ሳይሆን ብዙ ሰዎችን የሚያሳስት እንትን ነው ማለት መጥፎ ነገር እንደዚህ ለተመልካች በጣም መጥፎ ይሄ ሰይጣናዊ እንትን ነው ማለት ነው። ምክንያቱም ይሄ የአንድ ህፃን ልጅ ከዚች እናት ጋር እንደዚህ እንደዚህ ማለታቸው በጣም ስህተት የሰሩት ቪዲዮ ነው ማለት ነው። ውድ ኢትዮጵያውያኖች እንግዲህ ሰው ሰሞኑን መነጋገሪያ የነበሩት የውሸት እንደሆነ ተናግረዋል ማለት ነው። በጣም ነው የሚገርመው። እንኳንም ውሸት ሆነ። ያው ውሸት እንደሆነ ይሄ ቪዲዮ ብዙ ሰዎች እንትን ብለው ነበረ ማለት ነው። እንግዲህ ይህን ይመስላል። በያላችሁበት ሰላማችሁ ብዝት ይበል ውድ ኢትዮጵያውያኖች። ያው ሁላችሁም ይህን ቪዲዮ አይታችሁ በጣም ገርሟችኋል፣ አዝናችኋል። በጣም እንደዚህ እንዴት ይሆናል ብላችሁ ያው እንግዲህ የውሸት ሆኗል ለማለት ነው ማለት ነው። እናመሰግናለን ስለነበረን ቆይታ። መልካም ቆይታ ይሆንላችሁ።